ኢማም እብን አልቀይም አልጀውዚ ረሒመሁላሁ ተዓላ ረሕመተን ዋሲዓ የተፈጠርለትን ዓላማ ዒባዳ ሚስጥር ሲያወራ እንዲህ ይላል። إن سر العبودية وكنزها هي المحبة، محبة لله والرسول። የተፈጠርለት ዓላማ ዒባዳ ሚስጥሩ ውስጠ ማንነቱ ፍቅር ነው። ለአላሁ ዐዘ ወጀልና ለመልእክተኛው ያለ ልዩ ፍቅር። هذا المحبة تخضعك لمن تحب። ይህ ፍቅር ነው ለወደድከው አካል እንድታጎነብስ የሚያደርግህ። በእርግጥ ፍቅር ቦታው ልብ ነው። ስለዛ ልብና የልብ ዒባዳዎች ከኔ ጋር አብረን እያወራን እንቆያለን። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ። ልብ የብዙ ስሜቶች መናኸሪያ ናት። መልካም ስሜቶች መናኸሪያና መገኛ እንደሆነችው ሁሉ የመጥፎ ባህሪያትን ምንጭ ይቺው ልብ ናት። ፍቅር፣ ጥላቻ፣ ውዴታ፣ ከሌሎች አካሎች ጋር ያለ አለመግባባት፣ ፍርሃት፣ ተስፋ መቁረጥ፣ መዋረድ፣ ብልጽግና፣ እነዚህ ሁሉ የልብ ማንነቶች ናቸው። የእነዚህ ማንነቶች መገኛ መልካም አሊያም መጥፎ ሊሆን ይችላል። አላሁ ዐዘ ወጀል ሁለቱንም በተቃራኒ ሲያወራቸው በቁርአኑ ላይ እንመለከታለን። ስለ እነዛ ሙእሚኖች ሲያወራ هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم። እርሱ እኮ ነው በነዛ ባመኑት ልቦች ላይ መረጋጋትን ያወረደው በኢማን ላይ ኢማን እንዲጨምሩ ዘንዳ። አላሁ ዐዘ ወጀል ስለ ሙሳ እናት ለልጇ ስለነበራት ፍቅር ከእሷ ተነስቶ ተገንጥሎ በሚሄድበት ሰዓት እንድታጣው ባለመፈለጓ የተፈጠረውን ፍቅር ሲያወራ አላሁ ዐዘ ወጀል እንዲህ ይላል፣ إن كادت لتبدي به لولا أن ربطنا على قلبها። እሷ ጥላው መሰደድን ባልፈለገች ኖሮ ነበር፣ በልቦቿ ላይ የእርሱን ፍቅር አንጠልጥለነው ቢሆን እንጂ ይላል አላሁ ዐዘ ወጀል። ስለ ዒሳ ዓለይሂ ሰላም ተከታዮችም አላሁ ዐዘ ወጀል ሲያወራ وجعلنا في قلوب الذين اتبعوه رأفة ورحمة፣ በነዛ በመልካም በተከተሉት ልቦች ላይ ውዴታና መረጋጋትን እዝነትን አደረግን ይላል አላሁ ዐዘ ወጀል። በተቃራኒው አላህ በእርሱ ላይ ስለ ካዱት ስለ ካፊሮቹ ሲያወራ وقذف في قلوبهم الرعب፣ በልቦቻቸው ላይ ፍርሃትን አነገሰባቸው ይላል። መልካም ባህሪያቶች በሞሉን ቁጥር ልቦቻችን አካላቶቻችንን ይዘው ሲመጥቁ፣ መጥፎ ባህሪያቶች በሞሏት ቁጥር ደግሞ ማንነታችንና ሁለመናችን ይዞ ወደ ታች ሲያሽቆለቁል መመልከት የግድ ነው። ልብ በእርግጥ የሁሉም ነገሮች መናኸሪያ ናትና፣ በእርግጥ ይቺ ልብ ያላት ትሩፋትን እነዚህ የቁርአን አንቀጾች ብቻ ሳይሆን ብዙ ነገሮች መናገር ይችላሉ። እስቲ አንዳንዶቹን ለመጥቀስ እንሞክር። አላሁ ዐዘ ወጀል እይታው ወደዚህቹ አካል ልብ ወደ ተባለችው ቦታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል ወደ ቅርጾቻችን፣ ማንነቶቻችን፣ ፊት ለፊት ወደሚታየው ገጽታዎቻችን እንደማይመለከት ሲናገሩ إن الله لا ينظر إلى صوركم ولا إلى أجسامكم ولكن ينظر إلى قلوبكم وأشار إلى صدره صلى الله عليه وسلم። አላሁ ዐዘ ወጀል እኮ ወደ ገጽታዎቻችሁ እና ቅርጾቻችሁ አይመለከትም፣ ነገር ግን ወደ ልቦቻችሁ ይመለከታል እያሉ እጃቸውን ወደ ልባቸው ጠቆሙ ይለናል ሐዲሱ። አዎን፣ የአላሁ ዐዘ ወጀል ኢማን፣ በእሱ ላይ ያለን መመካት፣ እሱም መውደድ፣ ነቢዩን ማፍቀር፣ በእሳቸው ላይ ያለ ተስፋ፣ የአላህን ጀነት መናፈቅ፣ እነዚህ ሁሉ አላሁ ዐዘ ወጀል በልቦቻችን ውስጥ መመልከት የሚፈልገው መልካም ባህሪያት ናቸው። በተቃራኒው ጥላቻ፣ ብቸኝነት፣ ተስፋ መቁረጥ፣ ውርደት አላሁ ዐዘ ወጀል የሚጠላው በልቦቻችን ውስጥ እንዲኖሩ የማይፈልገው የልብ ባህሪያት ናቸው። የትኛውን ይሆን አላሁ ዐዘ ወጀል እንዲመለከት እየፈቀድን ያለ ነው? ከዚህም አልፎ የልብ ትሩፋት አላሁ ዐዘ ወጀል የስኬት የደስታ መገኛ አድርጓታል። በእርግጥ አላህ በቁርአኑ ላይ يوم لا ينفع مال ولا بنون إلا من أتى الله بقلب سليم፣ በዛ ቀን ገንዘብ ልጆች የማይጠቅሙበት ቀን አለ። አላሁ ዐዘ ወጀል ዘንድ በጣም ሰላማዊ በሆነው ልብ የመጣው ሰው ቢቀር እንጂ ይሉናል አህሉ ተፍሲር፣ የተፍሲር ባለሙያዎች። ሰላማዊ ልብ ብሎ ማለት ይላሉ አላሁ ዐዘ ወጀል የወደደውን የወደደ፣ እሱ ያፈቀረውን ያፈቀረ፣ እሱ የወደዳቸውን መልካም ተግባራት የፈጸመ፣ አላሁ ዐዘ ወጀል የጠላውን የጠላ፣ አላሁ ዐዘ ወጀል የጠላቸውን ተግባራት ደግሞ ያልፈጸመ፣ በእሱ ፍራቻና በጀነቱ ተስፋ ልቡ የሞላ ሰው ነው ሰላማዊ ልብ ያለው በማለት ይናገራሉ። ስለዚህ ልብ ልክ እንደ አሚር ናት። كالأمير المطاع والمليك المتوج።
ልክ እንደሚገዙት ትእዛዙ እንደሚያከብሩት አካል ማለት ናት። ለማን? ለአካላቶቻችን። ሰውነታችን የልባችንን ትእዛዝ ለመፈጸም የመጣ ማንነት ነው ማለት ነው። አላሁ ዐዘ ወጀል ያስቀመጠለት። ከዚህ ሁሉ በላይ አስገራሚው፣ ከዚህ ሁሉ በላይ በጣም የሚደንቀው ነገር ምን እንደሆነ ታውቃላችሁ? አላሁ ዐዘ ወጀል በዚህ ልብ ውስጥ የሚፈጠሩ ስሜታዊ ማንነቶችን የጀነት በርን ከፋች፣ የጀሃነም በርን ዘጊ፣ በተቃራኒው የጀሃነም በር ከፋች፣ የጀነት በር ዘጊ ማድረጉ ነው። ልቦቻችን ውስጥ ጥላቻ ይሁን ፍቅር፣ ደስታ ይሁን ሐዘን፣ ፍርሃት ይሁን ጀግንነት፣ ተስፋ መቁረጥ ይሁን በአላህ ላይ ያለ ጽኑ ተስፋ፣ የትኛው እንደነገሰ እንድንመለከት ስለፈለገ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ተቃራኒ ታሪኮችን ያወሩናል። አንዲት ሴት ልቧ በጭካኔ የተሞላ፣ እሷ ዘንድ የነበረውን የገብስ ዘር ዘለላ ሌሎች እንዳይጠቀሙበት ብላ በጭካኔ ምክንያት እሷም ሳትጠቀምበት ያደረቀችውን ነቢዩ ሰለላሁ ዐለይሂ ወሰለም እቺ ሴት የጀሃነም ናት በማለት መሰከሩ። በተቃራኒው እምራ ባግያ፣ ዝሙተኛ ተብላ የምትታወቅ ሴት ድንገት በመንገድ ላይ በምትሄድበት ሰዓት ከጥም ምክንያት የሚያለከልክ ውሻን በመመልከቷ ያ ውሻ ጥሙን እንዲያረካ ከልቧ በሆነ እዝነት ተነሳስታ ጫማዋን አውልቃ በሰጠችው ውሃ ምክንያት ፈገፈረ አላሁ ለሃ፣ አላሁ ዐዘ ወጀል ለእሷ ወንጀሏን ማረላት፣ ጀነትንም አስገባት ይሉናል። ሁለት የተለያየ ስሜት ማንነቶች በልቦች ውስጥ ሲፈጠሩ ብቻ የጀነትን በር ሲከፍቱና የጀሃነምን በር ሲዘጉ ስንመለከት ይህ ልብ ማለት እጅግ የሚያስገርም ስፍራ መሆኑ ሁላችንም ውስጥ የሚገባ ነው። እኽዋኒ ወአኸዋት፣ ወንድሞቼና እህቶቼ፣ ከዚህ ሁሉ በላይ የስራዎች ሁሉ ሚህወር፣ የስራዎች ሁሉ አስኳል፣ የስራዎች ሁሉ መመዘኛ የሆነው ንያ ቦታው እኮ ልብ ነው። ኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ እንዲህ ይላሉ፣ النية محلها القلب፣ ንያ ብሎ ማለት ቦታው ልብ ነው ይሉናል። ያ ልብ ሲስተካከል አሁን ንያው እየገዘፈ ይመጣል። ያ ልብ ሲበላሽ ንያው እየኮሰመነ ይመጣል። لهذا النبي صلى الله عليه وسلم يقول: إنما الأعمال بالنيات، فإنما لكل امرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة ينكحها أو يتزوجها فهجرته إلى ما هاجر إليه። ስራዎች በሙሉ የሚለኩት ልቦች ውስጥ ባለው እሳቤ ልክ ነው። በልቦቻችን እሳቤ ልክ እንመነዳለን። ምንዳዎቻችንም በዛው ልክ ከፍ የሚሉና ዝቅ የሚሉ ይሆናሉ። ለአላህና ለረሱሉ ሰለላሁ ዐለይሂ ወሰለም ብሎ የተሰደደ ሰው በእርግጥ ምንዳው ወደ አላህና ወደ ረሱሉ ሰለላሁ ዐለይሂ ወሰለም ዘንድ ይሄዳል። ለዱንያ ብሎ የተሰደደም ያገኛታል። ሴቷንም ፈልጎ ለፍቅሩ ብሎ የተንከራተተም እሷንም ያገባታል። የስደታችን መገኛ ንያዎቻችን ናቸው። ልቦቻችን ውስጥ ያሉ ነገሮች እጅግ ባማሩ ቁጥር፣ በገዘፉ ቁጥር አላሁ ዐዘ ወጀል ምንዳዎቻችንን ከፍ ያደርገዋል። لهذا ሰሓበት ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በሕይወታቸው እጅግ የሚያበዙት ነገር ቢኖር ባይሰሩትም እንኳን ንያዎቻቸውን ነበር። የብዙ ንያዎች ባለቤት ነበሩና እነዛ ታላላቅ አበዎቻችን። ይህ ብቻ አይደለም ወንድሞቼና እህቶቼ፣ ልብ የሁሉም ተግባራት በርም ጭምር ናት። بوابة لكل خير وشر። ጥሩም ይሁን መጥፎ መክፈቻው ልብ ናት። መጥፎ በመጣ ጊዜ መከላከያ ጋሻ ትሆናለች። መልካም በመጣ ጊዜ ይህንን መልካም ወደ እኛ እንዲገባ በር ትከፍታለች። ለየትኛው ይሆን ልቦቻችን በር የከፈቱት? ዞር ብለን ራሳችንን እንመልከት። ለመልካም በሮችን ከፍታ የምታስተናግድ ልብ ባለቤት ነን ወይንስ በተቃራኒው መጥፎ ነገሮችን መቋቋም አቅቷት ጋሻ መሆኗ ተሰናክሎ እኛን ለመጥፎ ያጋለጠች ልብ ባለቤት ነን? ምንም ያህል ስራዎቻችን ቢገዝፉ፣ የለበስነው ልብስ ቢያምር፣ ገጽታዎቻችን ቢገዝፉ፣ ጺሞቻችን ቢንዠረገጉ፣ ልብሶቻችን ቢያጥሩ፣ ዋናው ቁም ነገር ግን ያለው እዚህ አስኳል ላይ ነው። ልብ። ልቦቻችን የተበላሹ ቀን ሁሉም ነገር ይበላሻል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ تعرض الفتن على القلب، على القلوب عودا عودا عودا، وفي رواية عودا عودا። ነቢዩ ሰለላሁ ዐለይሂ ወሰለም ፈተና ወደ ልቦቻችሁ ይቀርባል ይላሉ። የዱንያ ፈተና፣ የሴት ፈተና፣ የገንዘብ ፈተና፣ እነዚህ ሁሉ ፈተናዎች የጀሃነም የጨለማ ቁራጭ ሆነው ወደ እናንተ ይቀርባሉ። እንደ ሻማ አንጠብጣቢ ጠብ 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 ይላሉ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። فأيما قلب أشربها፣ የትኛውም ቀልብ የተቀበላትና የጠጣ እንደሆነ نكتت فيه نكتة سوداء፣ ጥቁር ነጠብጣብ በልቦቹ ላይ መጣል ይጀምራሉ። وأيما قلب أنكرها نكتت فيه نكتة بيضاء፣ በተቃራኒው ደግሞ እምቢኝ ያላት የገፋት ከሆነ እነዚህን ፈተናዎች በልቦቹ ላይ ነጫጭ ነጠብጣቦች መጣል ይጀምራሉ ይላሉ። حتى تعود القلب إلى قلبين፣ ልቦች ሁለት አይነት እስከሚሆኑ ዘንድ ማለት ነው። قلب أبيض كالصفا፣ ልክ እንደ አጫ በረዶ ነጭ የሆነ ልብ እስከሚሆን ድረስ፣ لا تضره فتنة ما دامت السماوات والأرض፣ ሰማያትና ምድር እስከሚቆዩ ጊዜ የትኛውን ፈተና የማይነካው ልብ ባለቤት ይሆናሉ። በተቃራኒው قلب أسود مرباد أي شديد السواد፣ ጥቁር የከሰለ ልቦች ባለቤት የሚሆኑም አሉ። ነጠብጣቡ ሞልቷቸው የከሰለ ባለቤት ይሆናሉ። በጣም ጥቁር ማለት ነው مرباد። كالكوز مجخيا ይላሉ ነቢዩ صلى الله عليه وسلم። የትኛውንም መልካም ስራ ብታፈስበት የማይቀበል የሆነ የደነደነ ይሆናል። لا يعرف معروفا ولا ينكر منكرا፣ መልካምን መልካም ማለት አይችልም። በተቃራኒው መጥፎን ደግሞ መጥፎ ማለት የማይችል ልብ ይሆናል። የየትኛው ልብ ባለቤት ሆነን ይሆን? ያ መልካምን የለየው፣ ፊትናውን እምቢ ያለው፣ በጀነት አበቦች አይኖቹ ታይቶት ያንን ተራራ ተመልክቶ ያን የጀነት ጨፌ አይቶ እነዚህን ፈተናዎች እምቢ ያለ ልብ ወይንስ በተቃራኒው ለፈተናዎቹ የተጋለጠ ማንነት ኖሮን ይሆን? إخواني وأخوات፣ ልቦቻችን እንግዲህ ትሩፋቶቻቸው ይህን ያህል የገዘፉ ናቸው። እስቲ እናወዳድር። የትኛው ነው የሚበልጠው? የልብ ዒባዳ ወይንስ የአካል ዒባዳዎች? የልብ አምልኮች ወይንስ የአካል አምልኮች? أترككم في أمان الله عز وجل። እስከዛው የሚቀጥለውን ፕሮግራም ይዤ እስከምመጣ የአላህ ሰላም፣ ደስታና ብልጽግና ከእናንተ ጋር ይሁን። فسلام الله عليكم ورحمة الله وبركاته.